With tensions escalating between Pakistan and Afghanistan, a senior Afghan minister has warned Islamabad to not test the patience of its Western neighbor.
አፍጋኒስታን ሁሌም የጉልበተኞች መቃብርና የጥጋበኞች ማስተንፈሻ ናት።
Pakistan military has released a report claiming that the Taliban launched unprovoked heavy weapon fire on its outpost near the border.
የሁለቱም ሀገራት መሪዎች ልቡን የነፈጋቸውን ሕዝብ አመኔታ ፍለጋ ውጊያ ገጥመዋል።
According to reports, two key commanders of the Afghan Taliban are among the eight.
ታሊባኖች ለእምነታቸው ሲሉ ለመሞት ዝግጁ ቢሆኑም መንግስታዊ ስርዓታቸው ዘመኑን አልዋጀም። ጣልቃ ገቦችን የሚጋብዘው ሌላው ውጥረት። አፍጋኒስታንን የሚያስተዳድረው ታሊባን በጥብቅ እስልምና ላይ የተመሰረተ መርህ ይተገብራል። በሱናው መደብ ቁርአን በሚያዘው ጠቅላላ መርህ ነው ሀገር የሚመራው። ከዚያም አልፎ ጎረቤት ፓኪስታን በሕግ የተቀበለችው ሸሪዓ እንድትጠቀምበት ይፈልጋል። ይህ ፍላጎቱ አንድ ቀን በፓኪስታን ስም ተቆርሶ ከአፍጋኒስታን ተነጥቋል የሚለውና እስከ ኢንደስ ሸለቆ የሚዘልቀውን ግዛት ከማስመለስ የመነጨ ነው። የምስራቅ ተዋሳኟም ህንድ ብቻ መሆኗን ይቀበላል። ፓኪስታንም በሸሪዓ የምትመራ ሀገር መሆኗን ትገልጻለች። መንግስታዊ መርኋ ያልተቀየጠና ያልተዛነፈ ሐላል እስልምና ነው። ነገር ግን ይህ አይነቱ የእምነት መርህ በተግባር አይታይም። የፓኪስታን ወታደራዊ መኮንኖች ምንም አይነት እስላማዊ ባህሪ እንደሌላቸው ይነገራል። የፖለቲካ መሪዎቹም ያው ናቸው። ለዚህ ነው የታሊባን አዛዦች ፓኪስታን ውስጥ የታወጀው ሸሪዓ ስራ ላይ ያልዋለበትን ምክንያት ደጋግመው የሚጠይቁት። ብዙዎች የሚስማሙት የፓኪስታን ወታደራዊና ፖለቲካዊ መሪዎች ሸሪዓን የሚተገብሩ መስለው ለመታየት የሚሞክሩት በህዝቡ ተቀባይነት ለማግኘት መሆኑን ነው። ይሁንና የህይወት ዘይቤያቸው ፍጹም በሐመር የተሞላ ነው። ህዝቡን አልኮሆል ከቀመሰ እንደሚቀጡት እያስጠነቀቁ እነሱ እንዳሻቸው ይጠጣሉ። ገላቸውን የሚሸፍኑበት ጨርቅ ራሱ ከምዕራባዊ ዓለም የተኮረጀ ነው። በጣሊባኖች አይን የፓኪስታን ልሂቃን በጠቅላላ ከፍረዋል። የሚገርመው ታሊባኖችን ያበቀሉት የፓኪስታን መድረሳዎች ናቸው። ተማሪዎቹ አድገው እስልምናን ሲኖሩበት የተማሩባት ሀገር ግን መስመር ስታ ተመልክተዋታል። ጸሐፊው በትረ ሙሳ እንደሚጠቅሰው አፍጋኒስታንና ፓኪስታን በዚህ ወቅት እንደ መንግስት ራሳቸውን ችለው በቆሙ ቡድኖች አይደለም የሚመሩት። የሁለቱም ሀገራት መሪዎች ልቡን የነፈጋቸውን ህዝብ አመኔታ ፍለጋ ውጊያ ገጥመዋል። ጉርብትናቸው ራሱ ሲሆን በመተቃቀፍ ሲጎል በመገፋፋት ላይ የተመሰረተ ነው። ፓኪስታን የተሻለ አስተዳደራዊ ቁመና ያላት ቢመስልም ጽናት የተላበሰ ሰራዊት ይጎድላታል። ታሊባኖች ለእምነታቸው ሲሉ ለመሞት ዝግጁ ቢሆኑም መንግስታዊ ስርዓታቸው ዘመኑን አልዋጀም። ሁለቱም ችግራቸውን ሳያርሙ ውጊያ ገጥመዋል። እዚህ ደረጃ እንዴት እንደተዳረሱ አብዱሰመድ መሐመድ ዘረዝርላችኋለሁ። ታሊባን ለ20 ዓመታት ጫካና ዱር ውስጥ መሽጎ ወራሪውን የአሜሪካ ሰራዊት ሲዋጋ ኖሮ አፍጋኒስታንን በመጨረሻ የተረከባት እንደ አውሮፓውያን አቆጣጠር በ2021 ነው። በሽፍትነቱ ዘመን ከፓኪስታን መንግስትና ጦር ጋር በትብብር ሰርቷል። መቀመጫውን ካቡል አድርጎ መላ አገሪቱን ሲመራ ደግሞ ትብብሩ እንደሚጎመራ ነበር የታሰበው። ነገር ግን የተገላቢጦሽ ሆነ። ፊት ለፊት የሚታየው ምክንያት ተህሪክ ታሊባን ፓኪስታን ለሚባለው ሸማቂ ቡድን ታሊባኖች አፍጋኒስታን ውስጥ መሸሸጊያ መስጠታቸው ነው። ይህ ፓኪስታናውያንን ያሰባሰበ ቡድን ለኢስላማባድ መንግስት ራስ ምታት ሆኗል። ወደ ፓኪስታን እየዘለቀ ከባድ ጥቃት ይፈጽማል። በዚህም ሳቢያ በተደጋጋሚ ግጭት ይከሰታል። የሁለቱ ሀገራት ድንበር በተለይ ሰላም የለውም። ያለፉት 2 ሳምንታት ደግሞ ጠንከር ያለ ፍልሚያ ተካሂዶበታል። የፓኪስታኑ ታሊባን ድንበር ተሻግሮ ቁልፍ የሚባሉ ወታደራዊ ኬላዎችን አጥቅቷል። የፓኪስታን ጦር በበኩሉ አየር ኃይሉን አዝምቶ የሸማቂዎቹ ይዞታ የተባለውን የአፍጋኒስታን ግዛት አበራይቷል። ታሊባን 15,000 ሰራዊት አንቀሳቅሶ ድንበር እንዲጠብቅ ቢያዝም የፓኪስታን ጠቅላይ ሚኒስትር ሼባዝ ሸሪፍ አማጽያኑን ካላጠፋን እንቅልፍ አይወስደንም ሲሉ ፎክረዋል። ነገሩ ባልከፋ። ሆኖም የማጥፋት ዘመቻው የሚካሄደው በአፍጋኒስታን ምድር ነው። ምንም እንኳ የምዕራቡ መገናኛ ብዙሃን በሽፍትነት የሚፈርጁት ታሊባን ዓለም እውቅና የሰጣትን ሉዓላዊት ሀገር ነው የሚመራው። ሉዓላዊነትን ማስደፈር ደግሞ በስልጣን ካለመጠቀም ይቆጠራል። የፓኪስታን መንግስትና ጣሊባን የቆየ ታሪካቸው ተደጋጋፊነታቸውን ነው የሚጠቁመው። ከ40 ዓመታት በፊት የሶቪየት ኅብረት ጦር አፍጋኒስታንን ሲወር ይወጉት የነበሩት ሸማቂዎች ሙጃሂዲን ይባላሉ። እነሱም በአሜሪካና በፓኪስታን ይፋዊ እርዳታ አግኝተዋል። ጦርነቱ በሶቪየት ሽንፈት በተደመደመ ማግስት ከሙጃሂዲኖቹ መካከል አልቃይዳና ታሊባን የተባሉ ቡድኖች ፈለቁ። በ1994 የተመሰረተው ታሊባን አብዝቶ የመለመላቸው ታጣቂዎች በለጋነት ዕድሜ ወደ ፓኪስታን መድረሳዎች ተጉዘው እስልምናን በቅጡ የተማሩ ወጣቶችን ነው። በ2 ዓመታት ሽምቅ ውጊያም ርዕሰ ከተማ ካቡልን ተቆጣጥሮ የአፍጋኒስታን እስላማዊ ኤሚር መቋቋሙን አወጀ። ለዚህ አስተዳደር የመንግስትነት ዕውቅና የሰጡት ሳዑዲ አረቢያ፣ የተባበረችው አረብ ኤሚሬትና ፓኪስታን ናቸው። ይህ ስርዓት ለ6ና 7 ዓመታት አፍጋኒስታንን ከውጭው ዓለም ነጥሎ አስተዳድሯል። ከሙጃሂዲን ዘመን ወዳጁ አልቃይዳ ጋር የፈጠረው መተሻሸት ነው ከመንበር የነቀለው። ለአልቃይዳ መሪዎችና ታጣቂዎች መደበቂያ ሆኗል በሚል የአሜሪካ ጦር በ2001 ወጋው። ተሸንፎም ወደ ዱር ገባ። ነገር ግን ባገኘው አጋጣሚ ሁሉ በአሜሪካውያን ላይ አደጋ ይጥላል። የፓኪስታን መንግስትም ላይ ላዩን በጸረ ሽብር ዘመቻ ሽፋን የአሜሪካ ወዳጅ ቢመስልም ለታሊባን ከንፈር ይመጣል። የሁለቱ ሀገራት መንግስታት በተደጋጋሚ ቅራኔ ውስጥ የገቡት በዚሁ ሰበብ ነው። ሆኖም ፓኪስታናውያን ታሊባኖቹን እርግፍ አድርገው ከመተው የሚያቅባቸው ጉዳይ አለ። የሁለቱ ሀገራት ታሪካዊና ባህላዊ ትስስር ዘመናትን የተሻገረ ነው። በአፍጋኒስታን ትልቁን የህዝብ ቁጥር የሚይዘው የፓሽቱን ማህበረሰብ ሰሜናዊ ፓኪስታን ውስጥም ይገኛል። የፓሽቱን ማህበረሰብ የሰፈረበት የሁለቱ ሀገራት ቀጠናዎች ኩታ ገጠም በመሆናቸው ሁልጊዜም የድንበር ይገባኛል ፍጥጫ ይነሳበታል። ሌላው ነጥብ የፓኪስታን መንግስት በአካባቢው ከህንድ ጋር ላለበት ፉክክር አፍጋኒስታንን ሚዛን ማስጠበቂያ ማድረጉ ነው። በሶስተኛነት ታሊባንን መወዳጀት አፍጋኒስታን ውስጥ ጸረ ፓኪስታን ሸማቂ ቡድኖች እንዳይፈለፈሉ እንደሚረዳ ይታመናል። የፓኪስታን ታሊባን የሚባለው ቡድን በ2007 አፍጋኒስታንን ተጠግቶ ከተጠናከረ በኋላ የሽምቅ ውጊያ አንስቷል። በ2021 የአፍጋኒስታኑ ታሊባን መላ አገሪቱን ሲይዝ ታዲያ የሸማቂውን ቡድን ጥቃት እንደሚያስቆመው ነበር የተጠበቀው። በእርግጥ ታሊባን ሸማቂዎቹን ከፓኪስታን መንግስት ጋር አደራድሮ የሰላም ስምምነት እስከ ማፈራረም ደርሷል። ይህ ስምምነት ሳይታደስ ጊዜው ሲያበቃ ሸማቂዎቹ ወደ ጥቃት ተመለሱ። የፓኪስታን መሪዎች ታሊባን ለሸማቂዎቹ ከለላ ከመስጠት ባለፈ ድጋፍ ያደርጋል በማለት አምርረው ይወቅሳሉ። ታሊባኖች ደግሞ የአሜሪካ የውጊያ ድሮኖች የአፍጋኒስታንን የአየር ክልል ጥሰው የሚገቡት ከፓኪስታን ተንደርድረው እንደሆነ ይሞግታሉ። የዚህ አይነቱ ወታደራዊ ተልእኮ የአልቃይዳው መሪ አይመን አልዘውሃሪ ካቡል ውስጥ እንዲገደል እንዳደረገም ይጠቅሳሉ። የፓኪስታን መንግስት ከዓመት በፊት ሰነድ አልባ ያላቸውን የአፍጋኒስታን ስደተኞች ወደ ሀገራቸው ለመመለስ ያሳለፈው ውሳኔም ቅራኔ ውስጥ ከቷቸዋል። የፈረንጆቹ 2024 የተጠናቀቀው በሁለቱ ሀገራት መካከል አልፎ አልፎ ግጭት እየፈነዳ ነው። ከታጣቂዎች ባሻገር ሰላማዊ ሰዎችም ተገድለዋል። ለጊዜው ወደ ሙሉ ጦርነት አልገቡም። ያለው ውጥረት ሲታይ ግን የሚቀር አይመስልም። ፓኪስታን የተደራጀ መንግስት ቢኖራትም ታሊባኖች ካካበቱት የውጊያ ልምድ አንጻር ትንቅንቁ አደገኛ እንደሚሆን ይገመታል። ሁለቱንም ሀገራት የምታዋስነው ኢራንም ነዳጅ ልታርከፈክፍበት ትችላለች። ህንድ፣ አሜሪካ፣ ሩሲያ፣ ቱርክና ሌሎች ሀገራትም በፓኪስታንና አፍጋኒስታን ውጊያ አንዳች ጥቅም ለማግኘት እጃቸውን ማስገባታቸው አይቀርም። እንደተባበረችው አረብ ኤምሬት፣ ኳታርና ሳዑዲ አረቢያም ያንቀላፋሉ ተብሎ አይጠበቅም። ቻይናም እንዲሁ። አፍጋኒስታን የዓለም ሀያል ነን ያሉ መንግስታት መቃብር ናት ይባላል። ከሩቅ ለሚያዩት አንዳችም የሌላት ባገጠጠ ተራራ፣ በምድረ በዳ፣ በበረሃና በቆፈናም በረዶ የተሞላች ትመስላለች። ዘምነናል ወይም ሰለጠንን ለሚሉ ሀያላን ሀገራት አፍጋኒስታን መሀይምና ኋላ ቀር ሕዝብ የሚኖርባት ልትመስል ትችላለች። ነገር ግን አፍጋኒስታን ሁሉም የሞላት፣ በተፈጥሮ የታደለች፣ ጥንታዊ የታሪክና የባህል ሀብት በጉያዋ ያከማቸች ታላቅ አገር ናት። አፍጋኒስታን እየተጠላች ትፈልጋለች። የፈለጓት ሁሉ ደግሞ ጥቅማቸውን አስበው ጉልበታቸውን ተማምነው በቀላሉ ሊያስገብሯት ይገባሉ። ሆኖም የገቡት ሁሉ መሬቷ መቀበሪያቸው ሆኗል። አንገቱን ሳይሆን ልቡን ቀና ያደረገ፣ ከማንነቱና ወግ ልማዱ ፈቅ የማይል ሕዝብ ባለቤት የሆነችው አፍጋኒስታን ሁሉንም እንዳመጣጡ ገርፋ ስትመልስ ኖራለች። አፍጋኒስታን በመካከለኛው እስያ 40 ሚሊዮን ሕዝብ የያዘችና 414,000 ስኩዌር ኪሎ ሜትር የቆዳ ስፋት ያላት አገር ናት። ፓሽቱን፣ ታጂክ፣ ሃዛራ፣ ቱርክሜንና ኑሪስታንን ጨምሮ በርካታ አይነት ማህበረሰቦችን አቅፋለች። ሕዝቧ እንግዳ መቀበል የሚያውቅና የሰከነ ቢሆንም በብዙ ምክንያት ለረጅም ዘመን ሰላም አይቶ አያውቅም። ወደ 5 ሚሊዮን ዜጎቿ ከ19ኛው ክፍለ ዘመን ወዲህ ብቻ ወደ ውጭ ሀገራት ተሰደዋል። ሕዝቧ ሃይማኖተኛና ወግ አጥባቂ መሆኑ ቢታወቅም ነውጠኛና ተዋጊ ተደርጎ ነው በብዙዎች የሚሳለው። እንግሊዝ የአፍጋኒስታን ጠባቂ ካልሆንኩ በሚል በ19ኛውና 20ኛው ክፍለ ዘመን መስዋዕትነት ከፈለች። ከዚህ ያልተማረችው ሶቪየት ህብረት አፍጋኒስታን ገብታ ረጅም ዓመት በከንቱ አባከነች። ከቀደሙትና ከብዙ የታሪክ አጋጣሚዎች የመማር ዕድል የነበራት አሜሪካም ድንቁርናና ጀብደኝነት ገፍቷት አፍጋኒስታንን ለመውረር ተረኛ ሆነች። አፍጋኒስታን ኃያላን ሲፋጠጡባት ነው የኖረችው። እንግሊዞችና ሩሲያውያን በ19ኛው ክፍለ ዘመን ከአፍጋኒስታን በስተሰሜንና በስተደቡብ ሆነው ተፋጠዋል። ሩሲያውያን ወደ ታች፣ እንግሊዞች ደግሞ ከህንድ ወደ ላይ ሲስፋፉ አፍጋኒስታን መሃላቸው ገባች። አፍጋኒስታንን ማን ቀድሞ ይውረር የሚለው የሁለቱ ኃያላን ፉክክር ሆነ። አንዱ ሌላው እንዳይቀድመው ውድድር ጀመሩ። ይሁን እንጂ አፍጋኒስታን ቀድሞ የደረሱት እንግሊዞች ናቸው። አፍጋኒስታኖች አጥባቂ ሃይማኖተኛ ናቸው። ነገር ግን ምግብ ሲቀርብ አይጸልዩም። ምግብ ከተመገቡ በኋላ ነው ፈጣሪያቸውን የሚያመሰግኑት። ለምን ሲባሉ ፈጣሪን ለማመስገን አትቸኩል፣ መጀመሪያ የሰጠህን ተቀበልና አጣጥም ይላሉ። ምግቡ መርዝ ሆኖ ይገድልህ ይሆናል። ሊጣፍጥህና ለጤናህ ሊስማማህ ይችላል። ቀድመህ አመስግነህ በልተህ በዛው አፍህ አልጣፈጠኝም ብለህ ፈጣሪህን ከምትረግም በኋላ ሐምድ አቅርብ የሚል ነው ብሂላቸው። አፍጋኒስታኖች ማንም የፈለገውን ቢሰጣቸው ተቀብለው ይመረምሩታል እንጂ በአንድ ጊዜ ልወርውረው ወይም ልውሰደው አይሉም። እንግሊዞቹም ሆኑ ሩሲያውያን ቢመጡባቸው በትዕግስት መቀበልና ማንነታቸውን አበጥሮ ማየቱ ልማዳቸው ነው። አፍጋኒስታን በ19ኛው መቶ ክፍለ ዘመን ያበጠች ቅኝ ገዢዋን እንግሊዝን አይቀጡ ቀጥታን ያባረረቻት። ይሁን እንጂ ከእንግሊዝ የበቀል በትር ማንም መትረፍ አይችልምና አያሌ ውርጅብኝ ሲያርፍባት ኖራለች። እንግሊዞች በአፍጋኒስታን የደረሰባቸውን ውርደት ለመሸፋፈንና ታሪክን ለመለወጥ ያልፈጸሙት ሴራ የለም። አፍጋኒስታንን ከመላው ዓለም የተቆራረጠችና የተገለለች አድርገዋታል። የአፍጋኒስታንን የውጭ ግንኙነት በመቆጣጠር ማንም ያለነሱ ፈቃድ እንዳያገኛትና ዕውቀትም ሆነ ቴክኖሎጂ እንዳይደርሳት አድርገዋል። እንግሊዞች በአፍጋኒስታን ዙሪያ ባሉ አገራት ተጽዕኗቸው ከፍተኛ በመሆኑ ለቀው ወጥተውም አልተዋትም። አፍጋኒስታን በእንግሊዝ ተጽዕኖ የተነሳ ከድንጋይ ዘመን ሳትላቀቅ ኖረች። የአፍጋኒስታን ሕዝብ በድንቁርናና ኋላ ቀርነት ቆፈን ተውጦ እንዲኖር ተፈረደበት። አፍጋኒስታን ኃያሏን እንግሊዝ ማዋረዷና ማሸነፏ እንደ ታላቅ ኃጢአት ተቆጥሮባት በብዙ መከራ ውስጥ እንድታልፍ ተገዳለች። ዛሬም ድረስ የአፍጋኒስታን ሁለንተናዊ ልማትና ማንነት እጅግ ወደ ኋላ የቀረው እንደ እንግሊዝ ባሉ ቅኝ ገዢዎች ተጽዕኖ ነው። አፍጋኒስታንን መውረር ከባድ ነው። ያለችበት ቦታ አቀማመጥ ፈጽሞ አያመችም። በኢራን፣ በህንድና በማዕከላዊ እስያ ሀገራት መካከል ነው የምትገኘው። እርስ በእርስ የማይስማሙና የውጭ ጠላትንም የማያስደርሱ ጎሳዎች ሞልተዋታል። የጎሰኝነት፣ የጦረኝነትና የመጠላላት መንፈስ የአፍጋኒስታንን ሕዝብ ከሩቅም ሆነ ከቅርብ ማንንም የማያስጠጋ አድርጎታል። ይሁን እንጂ ሕዝቡ በተፈጥሮው አውሬ አይደለም። ሆኖም ስርዓት አልበኝነት ስለተንሰራፋ ሕዝቡ ራሱን በራሱ ከጥቃት ለመጠበቅ ተገዷል። ለጥቃት ላለመጋለጥ ሲል እያንዳንዱ ሰው ቤት የሚገነባው ምሽግ አስመስሎ ነው። የአፍጋኒስታን መልክዓ ምድርም ቢሆን ለወረራ የማይመችና ጠላትን የማያስጠጋ ነው። በቋጥኝና በበረዶ የተሸፈኑትና ያገጠጡት ተራሮቿ ናቸው ለወረራ አስቸጋሪ ያደረጋት። አፍጋኒስታን በታሪክ ከ500 ዓመተ ዓለም ጀምሮ ሰዎች እንደኖሩባት ይታወቃል። ከፊል ግዛቷ በዛሬይቱ ኢራን የበቀለው የታላቁ አኬመንድ ስርወ መንግስት ምስራቃዊ ክፍል ይባል እንደነበር ይነገራል። ከፊሉ ግዛት ደግሞ የጥንታዊት ህንድ ጋንዳራ ስርወ መንግስት ግዛት ውስጥ መቆየቱ ተረጋግጧል። ከፓኪስታን ሰሜን ምዕራብና ምስራቅ ያሉት የአፍጋኒስታን ግዛቶች ናቸው የህንድ አካል ተብለው ሲጠሩ የኖሩት።
በደቡባዊና ምስራቃዊ አፍጋኒስታን የሰፈሩት የፓሽቱን ጎሳ አባላት በአብዛኛው ቀድሞ አፍጋን ተብለው ይጠሩ ነበር። ፓሽቱንኛም የምስራቅ ኢራን ቋንቋ ይባላል። የዞሮስትሪያን የጽሑፍ ቋንቋ ለሆነው አቬስታን እጅግ ቅርብ ነው። አፍጋኒስታን በቀደመው ጊዜ ብዙ ሕዝብ አልሰፈረባትም ነበር። የግሪኩ ታላቁ እስክንድር አፍጋኒስታንን ሲረግጥ እዚህ ግባ የሚባል መከላከል አልገጠመውም። እስክንድር እስከ ህንድ ቢሻገርም ብዙ ሳይቆይ በመሞቱ በያዛቸው አካባቢዎች የመደባቸው የጦር አዛዦች የየራሳቸውን የተበታተነ መንግስት መስርተው መኖር እንደቀጠሉ ይታወቃል። ከእስክንድር በኋላ የህንዱ ሞሪያ ስርወ መንግስት አፍጋኒስታንን ተቆጣጠረ። ነገር ግን በዚሁ ጊዜ የግሪኮቹ ወራሽ መንግስት በሰሜን አፍጋኒስታን ባልክ ወይም ባክትሪያ በሚባል አካባቢ ተመስርቶ ነበር። የሞሪያ ስርወ መንግስት በተስፋፋበት የአፍጋኒስታን ክፍል ሂንዱይዝምና ቡድሂዝም ተስፋፍተውበታል። አፍጋኒስታን ከተለያየ አቅጣጫ በተለይም ከማዕከላዊ እስያ በተደጋጋሚ ተወራለች። ያኔም ነው ብዝሃ ህዝብ ያለው ማህበረሰብ በተራራዎቿ የተገነባው። ከነባሮቹ ፓሽቱኖች ጋር እየተሰባጠሩ ቋንቋም እየተወራረሱ ዘለቁ። አፍጋኒስታናውያን የራሳቸውን ስርወ መንግስት መስርተውም ነበር። የግሪክ ባክትሪያን፣ የህንድ ፓርቲያን፣ ሳካ ወይም ሲቲያን፣ የቡዲዝም አስፋፊዎቹ ኩሻውያን፣ ኪዳራይት፣ ሂፓታላይትስ ወይም ነጫኖች የሚባሉት ከብዙ በጥቂቱ ይጠቀሳሉ። ወደ አፍጋኒስታን በብዙ አቅጣጫ የሚገባው ወራሪ ግዛተ መንግስት አስፋፊ ከሩቅም ከቅርብም የመጣ አላፊ አግዳሚ ሁሉ የራሴ ነሽ ያላትና መተላለፊያ አድርጎ ሊጠቀምባት የፈለጋት ሀገር ሆና ለረጅም ጊዜ ቆየች። ይህ የውጭ ኃይላት የግዛት ማስፋፋት ፍላጎት ግን በቀላሉ አልተሳካም። አረቦች በ8ኛው ክፍለ ዘመን አፍጋኒስታን ድንበር ደረሱ። በካንዳሃር የሚኖሩት ዙምቢሎች በብቃት መከቷቸው። አረቦች ይህን በማየት 20,000 ጠንካራ ሰራዊት አዘመቱ። ዙምቢሎቹ በ5,000 ሰው ወረራውን ድጋሚ መከቱ። አገሪቱ እስልምናን ለመቀበልም ወደ 200 ዓመታት ፈጅቶባታል። ድንበር አቅራቢያ የኢራን ዝርያ ካለው ሰው የተወለደው ብረት አንጥረኛው ያዕቆብ ኢብን አሌት አልሳፋር ካቡልን እስኪቆጣጠር ድረስ አፍጋኒስታን በይፋ እስላማዊት ሀገር አልነበረችም። ከዚህ በኋላም የሂንዱ ሻሂ ስርወ መንግስት ለብዙ መቶ ዓመታት የምስራቅ አፍጋኒስታን ጠረፎችን እንደተቆጣጠረ ነው የቆየው። ከ998 እስከ 1030 ዓመተ ምህረት ወደ ጦርነት የመጣው የጋዛኒው ማህሙድ መላዋን ሀገር አስገብሮ በይፋ እስላማዊት አደረጋት። ሞንጎሎች ወደ አፍጋኒስታን በ1221 አካባቢ ሲገቡ በባሚያን ሸለቆ ከባድ ፈተና ነበር የገጠማቸው። የታላቁ ጂንጂስ ካን የልጅ ልጅ በዚህ ሸለቆ በተደረገ ውጊያ ሞተ። ሞንጎሎች ለበቀል የአካባቢውን ሕዝብ ጨረሱት። በዚያ የተሰማራው የሞንጎል ኃይልም ሳይወጣ እዛው ተዋህዶ ቀረ። ዛሬ ላይ ዛሃራ እየተባሉ የሚጠሩት የአካባቢው ነዋሪዎች የሞንጎል ዝርያ እንዳላቸው ይነገራል። ከህንድ የተነሳው የሙጋል ስርወ መንግስት የመጀመሪያው ንጉስ ዛሂር ኡዲን መሐመድ ባቡር ቀድሞ ካቡል ላይ ነው ዙፋን ያዘው። ህንድን የተቆጣጠረውም ከ20 ዓመታት በኋላ ነው። እስከ 1738 ድረስ ሂንዱ ኩሽ የሚባለውን ከሰሜን ህንድ እስከ አፍጋኒስታን የተዘረጋውን ግዛት ልል በሆነ የአስተዳደር ስርዓት ሙጋሎች መርተውታል። ቆይቶም ናድር ሻህ የተባለ መሪ አፍጋኒስታንን ሙሉ በሙሉ መቆጣጠር ቻለ። እሱ ሲሞት የተተካው አህመድ ሻህ ዱራኒ ደግሞ ዘመናዊት አፍጋኒስታንን ፈጠረ። ሙጋሎች ለረጅም ጊዜ በአፍጋኒስታን ላይ ተጽዕኖ ሲያሳድሩ የቆዩበት ሚስጥር ቀላል ነው። በጥቂት ከተሞች ላይ ቁጥጥር በማድረግ ቀሪውን እንደ ፍጥርጥሩ በመተው ነበር። ሙጋሎች ለጎሳ አለቆች መክፈላቸው አዋጥቷቸዋል። የሙጋሎች አገዛዝ እስከ መካከለኛው አፍጋኒስታን ጋዛኒና ባሚያን የዘለቀው። ለ10 ዓመታት ካንዳሃርን ለመያዝ ከፋርስ የሻፋቪድ ጦረኞች ጋር ተዋግተው ተሸንፏል። በ1709 የፋርስ ሻፋቪድ ገዢዎች በተቆጣጠሩት ካንዳሃር የሺዓ እስልምናን ለመጫን ሲሞክሩ ፓሽቱኖች ከባድ አመጻ አነሱ። ናደር ሻህ በሚመራው አብዮት ፋርሶች ተሸነፉ። አህመድ ሻህ ዱራኒ ሲነግስም ከናደር ሻህ ወራሾችና ከሙጋሎች ሌላውን ግዛት በማስመለስ የተዋሃደችውን አፍጋኒስታን በ1747 ተመሰረተ። አፍጋኒስታን ተዋህዳ እንደ ሀገር ከቆመች ወዲህም ብዙ ወራሪዎች ሊይዟት ሞክረዋል። እንግሊዞች ስህተት በመስራት ቀዳሚ ናቸው። ተቀጥተውም ተባረሩ። ሶቪየት ኅብረት ከእንግሊዝ ሳትማር ቀርታ ጥፋቱን ደገመችና በገባችበት አግባብ ተረታች።
ከዚህ ሁሉ የታሪክ አጋጣሚ ያልተማረችውና ድንቁርና ያጠቃት የዛሬይቱ አሜሪካም ጦር አዝምታ አፍጋኒስታንን ወራለች። ለብዙ ዓመታትም በደንብ ተቀጥቅጣ ወጣች። አፍጋኒስታን ሁሌም የጉልበተኞች መቃብርና የጥጋበኞች ማስተንፈሻ ናት።